አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ ሰላም ነኝ። እናንተንም በያላችሁበት አላህ ይጠብቃችሁ፣ ሀገራችንን አላህ ሰላም ያደርግልን። እስር ቤት ያሉ ወገኖቻችንንም አላህ ፈረጃውን ቅርብ አድርጎ በሰላም ለሀገራቸው ያብቃቸው። Like እና share subscribe ያደርጋችሁ ስለምታበረታቱኝ እጅግ አርጌ በጣም አመሰግናለሁኝ። ለዛሬ አጠር ያለች ታሪክ ይዤላችሁ መጥቻለሁ። ከታሪኩ ጋር አብራችሁን ቆዩ። የኢማሙና የዳቦ ጋጋሪው ታሪክ። የእስልምና ታዋቂ ሊቅ የነበሩ ኢማም አሕመድ ኢብኑ ሐንበል በአንድ ወቅት ጉዞ ያደርጉና ከሆነች ከተማ ይደርሳሉ። ከዛች ከተማ ወደሚገኝ አንድ መስጅድ ይገቡና ሰላታቸውን ይሰግዳሉ። በጣም ትሁት የነበሩት ሼኽ ዝናቸውን ተጠቅመው ሰው ማስቸገር ባለመፈለጋቸው ምክንያት እዛው መስጅድ ውስጥ ለማደር ይወስናሉ። ከስማቸው በስተቀር በአካል የማያውቃቸው የመስጅዱ ጠባቂ ታዲያ መስጅዱ ውስጥ እንዳድሩ አልፈቀደላቸውም ነበረ። ከመስጅዱ አባሮ አስወጣቸው። ይህንን ሲታዘብ የነበረ አንድ ዳቦ ጋጋሪ ታዲያ በድርጊቱ እጅግ አዝኖ ሼኹን ከሱ ጋር እንዳድሩ ይዟቸው ወደ ዳቦ ቤቱ ይወስዳቸዋል። ነገር ግን ማንነታቸውን አላወቀም ነበረ። ዳቦ ጋጋሪው ዱቄት ሲያወጣ፣ ውሃ ሲጨምር፣ ሲያቦካም፣ መጋገሪያው ውስጥ ሲከትም በእያንዳንዱ እንቅስቃሴ ውስጥ አላህን እያስታወሰ እስቲግፋር ያደርግ ነበረ። በዳቦ ጋጋሪው እስቲግፋር ማብዛት የተገረሙት ሼህ ታዲያ እስቲግፋር በማብዛቱ ምን እንደተጠቀመ ጠየቁት። እሱም በአላህ ይሁንብኝ ጌታዬ ምንም ነገር ጠይቄው ከልክሎኝ አያውቅም ከአንድ ነገር በስተቀር በማለት ይመልስላቸዋል። ሸኹም ያቺ ጠይቀህ አላህ ያልመለሰልህ አንድ ነገር ምንድናት? በማለት ጥያቄያቸውን አስከተሉለት። ዳቦ ጋጋሪውም ኢማሙ አሕመድ እብኑ ሐንበልን በአካል እንዳገናኘኝ ጠይቄው ነበረ፣ እስካሁን ያልተመለሰው ዱዓዬ እሱ ብቻ ነው በማለት መለሰላቸው። ሼኹም አይናቸው እንባ አቅሮ ለዳቦ ጋጋሪው እንዲህ አሉት፣ እኔ ነኝ ኢማሙ አሕመድ እብኑ ሐንበል በማለት መለሱለት። ታሪኩ አጭር ቢሆንም በውስጡ ብዙ ቁም ነገሮችን ይዟል። አላህ ስብሓነሁ ወተዓላን ከለመነው ምንም ነገር አይከለክለንም። ተስፋ መቁረጥ የለብንም። ሁልጊዜም ዱዓ ማድረግ፣ እስቲግፋር ማብዛት፣ ጌታችንን መለመን ይጠበቅብናል። በተለይ በዚህ በጭንቅና በመከራ ጊዜ ወደ አላህ መቃረብ፣ ተውበት አድርገን አላህን መለመን ይጠበቅብናል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።